ብስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወአስሓቢሂ ወመን ዋላህ። አማ ባዕድ፣ አሕበቲ ፊላህ፣ ውድና የተከበራችሁ የረመዳን እንግዶች፣ የረመዳን ውዶች፣ ማሻአላህ በጣም ደስ እያለን ነው። ከእናንተ ጋር በምናሳልፈው ፕሮግራም እጅግ እየተደሰተን ነው። ዛሬ እንግዲህ ሰባተኛውን ቀን ደርሰናል። አስታወሳችሁ አይደለ? አዎ፣ እኔንም አንዳንድ ያስታውሱኝ። ባረከላሁ ፊኩም። እንግዲህ የዛሬውን መልእክት ማሻአላህ በደንብ ለመከታተል ተዘጋጅታችኋል አይደል? እስክሪፕቶ ይዛችኋል፣ ደብተርስ? ጎበዞች ማሻአላህ። ወላጆችም አደራችሁን በዚህ አጋጣሚ ለልጆችም የሚስተላለፈው መልእክት እጅግ በጣም የተጠናና ለእናንተም ይጠቅማል ተብሎ የታሰበ የታቀደ ስለሆነ አደራችሁን ቤተሰብ በሙሉ ቤት ውስጥ ያለው ሁሉም ይህንን ፕሮግራም እንደሚከታተል ተስፋ እናደርጋለን። የዛሬው ሐዲሳችን የሚሆነው የዘይድ ብን ኻሊድ አልጁሀኒ ነው። عن زيد بن خالد الجهني رضي الله عنه قال: قال رسول الله صلى الله عليه وسلم: من فطر صائما كان له مثل أجره غير أنه لا ينقص من أجر الصائم شيئا. رواه الترمذي. እንግዲህ ይህንን ሐዲስ በሚያምር ገለጻ ኡስታዝ ሻሚል ያቀርቡልናል። ወደ እሳቸው እመራችኋለሁ። ባረከላሁ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ለነሲሃ እቡጦች ተከታታዮቻችን፣ እቡጦቻችን እንዴት ናችሁ? አልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ። ቅድም እንግዲህ እንደሰማችኋቸው ኡስታዝ አቡ ሷሌህ ሀዲቱን አቅርበው ነበር። ሰዓቱ አጠር አጠር ስለሚል ዋና ዋናው ትርጉሙን ትርጉሙን ብቻና መልእክት መልእክቱን እጥር ምጥን እያረኩ አቀርብላችኋለሁ። ለማንኛውም ነቃ ነቃ በሉ፣ ቀና ቀና በሉ፣ ተስተካክላችሁ ቁጭ በሉ፣ በደንብ ተከታተሉ። ውድ ውድ ተማሪዎቻችን፣ የላ የላ እንግዲህ ያው መን ፈጠረ ሳኢመን የሚለው ነው። ጾመኛን ያስፈጠረ ማለት ነው። አንድ ጾመኛን ያስፈጠረ ሰው ከጾመኛው ምንዳ ምንም ሳይቀነስ የጾመኛውን ያክል አጅር ምንዳ ያገኛል። እንግዲህ እዚህ ጋር ይህ ሐዲስ ምን ነው የሚያመለክተን? መልእክቱ ምንድን ነው? ትምህርቱ ጾመኛን ማስፈጠር። ባለፈው እንዳልናችሁ ከቤት ተምር ይዛችሁ ቢሆን መንገድ ላይ ጾም ማፍጠሪያ ሰዓት የደረሰባቸውን ሰዎች ተምር በመስጠት ሊሆን ይችላል፣ ውሃ በመስጠት ሊሆን ይችላል። ከቤት ደግሞ ወደ ተለያዩ ጎረቤት የሆኑ ቤተሰቦች እንደ ተምር፣ ሾርባ ጎረቤቶቻችን ጋር በመውሰድ ከነሱ እንዲያፈጥሩ በማድረግ ወይም አብረን በማፍጠር ያስፈጠርን እንደሆነ፣ ይሄ እንግዲህ አንዲትን ተምር እኮ ፍሬ ብናስፈጥር በአንድ ተምር ፍሬ ሊሆን ይችላል። አንድ ጉንጭ ወተት ሊሆን ይችላል። አንድ ጉንጭ ውሃ ሊሆን ይችላል። ብቻ የትኛም ይሁን የመጀመሪያው ጾም እንግዲህ ጾምን የሚያፈጥርበትን ነገር ስናደርግ ጾመኛው የጾመኛ አጅር በጣም ከባድ ነው። ቁጥር ስፍር የለውም። ቁጥር ስፍር የለውም። አላህ ብቻ ነው የሚያውቀው። ወሰውሙ ሊ ወአና አጅዚ ቢሂ ብሏል አላህ። ጾም ለኔ ነው፣ እኔ ብቻ ነኝ ምንዳው የማውቀው፣ እኔ ነኝ የምመነዳው ብሏል። ያንን አጅር እናገኛለን። ከጾመኛው ግን አይቀነስም። ስለዚህ በርቱ፣ ተበራቱ። በየረመዳኑ ጾመኛን በማስፈጠር ከጀሃነም ጀነትን በማግኘት ከጀሃነም ይዳኑ። እንግዲህ ሁሉም ይበረታታ ኢንሻአላህ። በዚህ እንግዲህ አጅር እናገኛለንና በርቱ፣ ተበራቱ ነው። ይቀጥላል ትምህርቱ ከኡስታዝ ሳሊሕ ጋር አብራችሁ ሁኑና ተከታተሉ ባካችሁ። አላላችሁ ኡስታዝ ሳሊሕ አሉላችሁ፣ ይኸው አጠገቤ።
እሺ፣ መርሐባ ኡስታዝ ሻሚል ሙዘምል ኡስታዛችን፣ አላህ ያቆያችሁ። ማሻአላህ በጣም የሚጣፍጥ መልእክትን ያስተላለፉልን። እንግዲህ የዛሬው ደግሞ ለየት የሚያደርገው እኛ ከጾመን ለእኛ ለነፍሳችን ብቻ መጨነቅ አይደለም ማለት ነው። ሌላ አጅር እንድናገኝ ነቢዩ ሰለላሁ ዐለይሂ ወሰለም እየጠቆሙን ነው። ቤት ውስጥ ያለውንም ሰው ለማስፈጠር ጥረት ማድረግ፣ ስራ በማገዝ ሊሆን ይችላል። እንደገና ወተት፣ የተለያዩ ነገሮች ብርም ካለን አምጥተን ወተቱን በወተት ማስፈጠር ሊሆን ይችላል፣ በተምር ማስፈጠር ሊሆን ይችላል። እቤት ደግሞ አስፈቅደን ወደ መስጂድ ወስደን እንደዚሁ መስጂድ ላይ ማስፈጠር፣ ይሄ ሁላ ትልልቅ አጅር የምናገኝበት ነገር ስለሆነ አደራችሁን እንግዲህ ኡስታዝ የነገራችሁን የነቢዩን ሰለላሁ ዐለይሂ ወሰለም ሐዲስ ትልቅ ቦታ ልንሰጠው ይገባል። ምክንያቱም ረሱል ናቸው ሰለላሁ ዐለይሂ ወሰለም ይህንን መልእክት የነገሩን፣ ለኛ ደግሞ ጥቅም ነው። በጣም ትልቅ ሽቀላ ነው ማለት ነው። ትልቅ የሆነ ንግድ ነው። ትልቅ የሆነ ትርፍ ነው። እንዳያመልጣችሁ አሕበቲ ፊላህ። እንግዲህ እንደተለመደው ኡስታዝ ኢብራሂም ሐፊዘሁላህ ምን አቀርብልናል? የዕለተ ተዕለት ተግባራችን ምን ይመስላል? እንዴት ነው ሊገመግመን፣ ያው በየቀኑ ይመጣል፣ ይቆጣጠረናል። ስለዚህ ያንን ለኡስታዝ አቀብያለሁ። ኡስታዝ እንዴት ነው? ሰላም ነው አይደል?
ሰላም አለይኩም። ነቃ ብያለሁ። እሺ፣ ሰላም አለይኩም ወራህመቱላሂ ወበረካቱ። ልጆች ያው ኢንሻአላህ ምንድነው ያው የዕለት ተግባራችንን ሁሌ በዒባዳ የተጠናከረን እንምጣ የሚለው ፕሮግራማችን፣ በዒባዳ ላይ ፕሮግራማችን መስራት አለመስራታችንን ሁሌ check እናደርግ የሚለው ነው የኔ ፕሮግራም። ያው እንደተለመደው ሰላት አምስት አውቃት ሰላት መስገዳችንን check እናደርግ። የመጀመሪያው ፈጅር ላይ ከሰገድን እናቅልም፣ ከዛ ዙሁር ከሰገድን እናቅልም፣ ከዛ አስር ከሰገድን እናቅልም፣ ከዛ መግሪብ ከሰገድን እንደዚሁ እናቅልም፣ ዒሻን ከሰገድን እንደዚሁ እናቀልማለን ማለት ነው። አዝካርን በሚመለከት ደግሞ አዝካር የማታና የጠዋት ውዳሴዎችን ካደረግን፣ የማታ ውዳሴ ካደረግን ጨረቃ ላይ እናቅልም። እንደዚሁም ደግሞ የቀን ውዳሴ ካደረግን ፀሐይ ላይ እናቅልም። እንደዚሁ ጾሙን ደግሞ ከጾምን እንደዚሁ አሁን እዛው አጠገብ ያለው ቦታ ላይ እናቅልም። ይሄንን እንዳደረጋችሁ እርግጠኛ ነኝ። ትላንትና አስታውሻችሁ ነበር። ከሰላት በኋላ የሚባሉ ዚክሮችን ነግሬያችሁ ነበር። እሱንስ አደረጋችሁ? ጎበዞች ልጆች እንዳደረጋችሁ ተስፋዬ ነው። አሁን ደግሞ ዛሬ ዚክር የሚዘክሩ ሰዎች ያላቸው ምንዳ አስታውሳችኋለሁ። አላህ ሱብሓነሁ ወተዓላ በብዛት እሱን የሚያወድሱ አማኝ ወንዶችና በብዛት አላህን የሚያወድሱ ሴቶች ትልቅ የሆነ ምህረትና ትልቅ የሆነ ምንዳ ይሰጣቸዋል። ያ ትልቅ ምንዳ ምንድነው? ጀነት ነው። ጀነት ውስጥ ሁሉ ነገር አለ። በጣም ደስ የሚል ቦታ ነው። በጣም የምንፈልገው ነገር ሁሉ የምናገኝበት የምንዝናናበት ቦታ ስለሆነ ይሄ እንዳያመልጠን እንላለን ማለት ነው። ሌላው ደግሞ ያው የየዕለት ቁርአን መቅራታችንን የምንቆጣጠርበት ፕሮግራም ሲሆን ዛሬ ምን ያህል ቀርቻለሁ የሚለውን ማየት ነው። ጁዝ ብዙ ጁዝ ከቀራን 10 ጁዝ፣ 5 ጁዝ፣ 6 ጁዝ ከሆነ ጁዙን እንጽፋለን ማለት ነው። ሱራ ከሆነ ደግሞ እንደዚሁ ሱራ፣ አንድ ሱራ፣ ሁለት ሱራ፣ ሶስት ሱራ እንደቀራ ነው አይነት እንደ ጉብዝናችን። አያ ከሆነ ደግሞ ሁለት አያ፣ ሶስት አያ በዚህ መልኩ ያው የምንጽፍ ይሆናል። በአጭሩ የኔ ፕሮግራም ይሄን ይመስላል።
ባረከላሁ ፊከ ኡስታዝ፣ ማሻአላህ። ሐቂቃ ያው አሁን ነቃ እያሉ ነው ልጆቻችን፣ በጣም እየተቀየሩ ነው። አላህ ይጨምርላችሁ፣ አላህ ይጠብቃችሁ፣ አላህ ያስደስታችሁ። እንግዲህ አሁንም እስቲ ወደ መጠየቁ እንግባ አይደለ? አዎ፣ እሱን ደግሞ ኡስታዝ ሻሚል እንዴት ነው? እስቲ የተወሰነ አቅርብላቸው። ጀዛከላህ ኸይር ወባረከ ፊክ።
አዎ ውድ ልጆቻችን ያው በድጋሚ መጥተናል። መጀመሪያ ሐዲሱን አስተማርን። ከዛ የዕለት ከዚህ በፊት ከመጀመሪያው እንግዲህ የዕለት ተዕለት የምንሰራቸው ፕሮግራሞች እንደ ጥቅል እቅድ አቀድን፣ የ30 ቀን ስራዎችን ዘረዘርን። ከዛ በ10 ቀን ውስጥ ይሄን ይሄን እንሰራለን አለን። ከዛ በዕለት ተዕለት ደግሞ የምንሰራውን አየን። ከዛ በኋላ ምን ያልሰራን አልሰራን የስኬታችንን ዋናው እንግዲህ ምዘናና ግምገማ ይሆናል። ራሳችን መጠየቅ ነው። አሁን ከመጠይቅ ጋር ከኔ ጋር መጠይቁ ይቀርባል። እንግዲህ መጠይቁ ራሳችሁን እንድታውቁ በሉ። እንግዲህ ያው የመጀመሪያ ቁርአንን አንብቤ ያለው ነው። አንብባችኋል። ማሻአላህ ካነበባችሁ ያው ትንሽ ካለፈው እንግዲህ የተሻለ ከሆነ ማሻሻል ነው፣ ከጎደለ ደግሞ ማካካስ ነው። አላህን አስተውሼ ዚክር አድርግ ያለው ይላል። ማሻአላህ ዚክር ላይ በርትታችኋል። ትንሽ ከጎደለ በኋላ ደግሞ ይሻሻል። አላህ ምሕረት ጠይቅ ያለው እንግዲህ ከበረታን በረታን ነው። የበለጠ ደግሞ ለመበርታት መዘጋጀት ነው። ካሳነስን ደግሞ ያሳነስነው መሙላት ነው። ይህን ነገር እንግዲህ የበለጠ መጠነካከር ነው። ለራሴና ለሌሎች ዱዓ አድርግ ያለው ዱዓ ማድረግን አንርሳ። ዱዓ ላይ በርታ። አላህ ዘንድ በጣም ትልቅ ቦታ ቢኖረን ዱዓ ስናደርግ ነውና ሁሌ አላህ የሚወደው እሱን የለመኑትን ነው። እስቲ አላህን እንለምን። አዲስ እስላማዊ እውቀት ተምሬያለሁ። እንግዲህ አዲስ አዲስ ዛሬ ተምረናል። ሌላ ተጨማሪ ምን ተማርን ያለብን እንበል። ለሌሎች መልካምና አጋዥ ሆኛለሁ። መልካምነት አላህ ይወዳል። አላህ ለሱ ባሮች መልካም የሆኑትን የበለጠ የወደዳቸው መሆኑን ገልጾልናልና ስለዚህ አግዙ። ሌላው በፈገግታ የተሞላ ፊት በማሳየት፣ አዎ ትንሿን ሰደቃ አድርጎ ነው። ሳንቲም አይወጣበት፣ ጋራ ሸንተረር አይወጣ፣ ከባድ ስራ አይሰራ፣ ጊዜ አይፈጅም። ፈገግታ፣ ፈገግ በሉ። እሺ ማሻአላህ ፈገግ ስትሉ በጣም ስታምሩ ደስ ስትሉ ማሻአላህ በርቱ፣ ተበራቱ። እንግዲህ ይቀጥላል ትምህርቱ፣ ወደ ሊያልቅ ነው ሰዓቱ። ከኡስታዝ አቡ ሷሊህ ጋር ነው። ማጠናቀቂያው ለሳቸው ሰጥቻለሁ። ያው
ባረከላሁ ፊክ ኡስታዝ ሻሚል እንዲሁም ኡስታዝ ኢብራሂም፣ አላህ ይጠብቃችሁ፣ አላህ ይጨምርላችሁ እድሜውን፣ ዕልሙን፣ በረካውን፣ ኸይሩን። እንግዲህ ውድ እንብጦች እንዲሁም ቤተሰቦች ሐቂቃ እኛ ራሳችን ሙሐሰባ ማድረግ አለብን። ትላልቆችም እንዲሁም ልጆች ሙሐሰባ መተሳሰብ፣ ራስን ዛሬ ምን ሰራው፣ አላህን ሱብሓነሁ ወተዓላ የሚያስቆጣ ነገር ሰርቻለሁ ወይ ብለን ያን ምናልባት ተሳስተንም ከሰራን ወደ አላህ መመለስ፣ ተውባ ማድረግ፣ መልካም ሰርተን ከሆነ ማጠናከር፣ አጉድለንበት ከሆነ መጨመር፣ ይሄ ሁላ ከኛ ይጠበቃል ማለት ነው። حاسبوا أنفسكم قبل أن تحاسبوا ስለሆነ ማለት ነፍሳችሁን ተሳሰቧት። ነገ አላህ ፊት ቀርባችሁ መተሳሰባችሁ አይቀርም። ሱብሃንአላህ አላህ ዘንድ ቀርበን የሰራናትን በሙሉ አላህ ይተሳሰበናልና ራሳችንን መተሳሰብ አለብን። የዛሬው የሚያሸልመው ጥያቄ ጋር ደርሰናል። እሱ ምንድነው? በቁርአን ውስጥ ስሙ የተጠቀሰው ሰሃባ ማን ነው? ስሙን ለተናገረ ሰው ሽልማት አለው። በዚህ ነው የዛሬውን ፕሮግራሜን የማበቃው። አላህ Subhanahu Wa Ta'ala ይጠብቃችሁ፣ ለኸይር ይወፍቃችሁ፣ ለነገም ለከነጎዳም ለሁል ጊዜም ያቆይልን። ሰላም አለይኩም ወራህመቱላሂ ወበረካቱ።